በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን ድምፅ የምትሰሙና ምስሉን የምትመለከቱ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምንቆያችሁ አሚን። ቸርነቱ የማያልቅበት ቅዱስ አምላክ በረድኤት በምሕረት በይቅርታ ከምናየው ከምንሰማው ክፉ ነገር ጠብቆና ከልሎ ለዚህ ሰዓት ለዚች ዕለት ደርሰን ስሙን ጠርተን ተመስገን እንድንለው የፈቀደልን አምላካችን እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። የእግዚአብሔር ልጆች ሁላችሁ ባለችን የተወሰነች ደቂቃ ዛሬ በዚህ በዲያቆን መሰለ የዮዳሄ ቲዩብ የዩቲዩብ ቻናል የምንነጋገርበት የምንማማርበት የትምህርታችን ርዕስ የምናደርገው ወንጌላዊው ቅዱስ ማቴዎስ በጻፈው የክርስቶስ ወንጌል የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ተመዝግቦ በምናገኘው ሐሳብ ውስጥ የሐሳቡ ማጠቃለያ ትምህርት ስለሆነው አንኳር ነጥብ እንነጋገራለን። ቃሉ መነሻ የምናደርገው አትጨነቁ የሚለውን ነው። እውነት ነው። በተለይ በዚህ ዘመን የምናየው የምንሰማው በማያስደስትበት ነገሮች ሁሉ እንድንጨነቅ፣ እንድናስብ፣ እንድናወጣ፣ እንድናወርድ፣ እንቅልፍ እንድናጣ እንድንሆን የሚያስገድዱበት ዘመን ላይ ነን ያለነውና በተለይ ታላቁ ሐዋርያ ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ በመከረው ምክር ላይ በመጨረሻ የሚያስጨንቅ ዘመን እንደሚመጣ ነግሮታልና ይሄ አሁን የምናየው አሁን የምንሰማው በምድራችን በተለይም በሀገራችን በኢትዮጵያ እየሆነ ያለው ሁኔታ የመጨረሻው ዘመን የሚያስጨንቀውን ከምናይበት አንዱ ምልክት ነውና በእውነት እንደ እግዚአብሔር ቃል የሚያጽናና፣ የሚያረጋጋ፣ የሚያሳርፍ የለምና በቃሉ እንድንጽናና፣ በቃሉ እንድንረጋጋ፣ በቃሉ በተስፋ እንድንኖር የሚያደርገውን ሕያው ቃል አንስተን ለተወሰነች ደቂቃ እንማማራለን፣ እንነጋገራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፍቃዱ ይሁንልን። እስቲ ለትምህርታችን መነሻ እንዲሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ካስተማረውና ለእኛ ለሁላችን የመጽናኛ ስንቅ ከሆነን ቃል ወይም ትምህርት ንባቡን መነሻ አድርገን እንነጋገራለን። ቃሉ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እስከ ፍጻሜ። እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁንም እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋልና በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልንጨነቅ እንደማይገባ ያስተማረንን የመጽሐፍ ቅዱስ ክፍል እናገኛለን። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁንልን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በተራራው ስብከቱ አትጨነቁ የሚል ትልቅ ዋስትና ያለው የሚያጽናና፣ የሚያረጋጋ፣ በተስፋ እንድንመላለስ የሚያደርግ የተስፋን ቃል ሰጥቶናል። እንግዲህ በአባቶቻችን አስተምህሮ ጌታችን ያስተማረውን ቃል መነሻ በማድረግ በመጽሐፍ ቅዱስም በሌሎችም ቅዱሳት መጽሐፍ ተመዝግቦ የምናገኘው እውነት የጭንቀት መንስኤው ምንድን ነው ለሚለው ጥያቄ ምላሽ ሲሰጡን ያለማመን ውጤት እንደሆነ አስቀምጠዋል። ሰው በእምነት ሙሉ ካልሆነ፣ ሰው ባለው እግዚአብሔር ለሱ በሰጠው ነገር እነሆ ሙሉ መሆን ካልቻለ፣ ጥርጥር በውስጡ ከተመላለሰ ለጭንቀት ተስፋ የማጣት ሕይወት ውስጥ ለመኖር እንደሚገደድና ለዚህ ነገር እንደሚጋለጥ አባቶቻችን አስተምረውናል። በዚህ መሰረት የጭንቀትን መንስኤ በመረዳትና በማወቅ እንዳንጨነቅ መፍትሄ የምንላቸውን ሐሳብ ከሕያው ከእግዚአብሔር ቃል መነሻ በመውሰድ እንማማራለን፣ እንነጋገራለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መጀመሪያ የምናየው የጭንቀት መንስኤዎችን ነው። የሰው ልጅ እንዲጨነቅ ከሚያደርጉ ነገሮች አንዱ ምንድን ነው ከተባለ ያለንን አለማወቅ ነው። በዚህ መጽሐፍ ቅዱስ ክፍል ላይ ቅድም ስናነብ እንደነበረ እንዲህ የሚል ቃል ተመዝግበዋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን የሚል ቃል ተመዝግቦ እናገኛለን። እንግዲህ ያለንና እግዚአብሔር የሰጠን እኛ ልናውቀው የሚገባ ነገር ምንድነው የሚለውን ሐሳብ ነው ልናይ የሚገባው። አሁን እግዚአብሔር የሰጠንና ያለንን ነገር ለመረዳት በራሳችን ተፈጥሮ ላይ የተከናወኑና የሚከናወኑ ነገሮችን ማየት በራሱ በቂ እንደሆነ አባቶቻችን አስተምረውናል። ምክንያቱም ሰው መሆን በራሱ ትልቅ ዋጋ፣ ትልቅ ስጦታ እንደሆነ መረዳት ያስፈልጋል። ሰው መሆንን በምርጫ ወይም በልመና ያመጣ ነው ሳይሆን ከራሱ ከአምላካችን ከእግዚአብሔር የተሰጠን ነው። ስለዚህ ሰው በመሆናችን ብቻ እግዚአብሔር ለእኛ ለልጆቹ የሚያደርጋቸው በርካታ ነገሮች አሉ፣ ወይም የሚሰጠን ስጦታዎች አሉ። ስላመንነው ብቻ አይደለም፣ ሰው ስለሆን ብቻ። ምክንያቱም እግዚአብሔርን ስላመኑት ብቻ ሳይሆን ሰው አድርጎ ስለፈጠራቸው ብቻ የሚያኖራቸው፣ የሚመግባቸው፣ የሚንከባከባቸው ብዙ ፍጥረታት እንዳሉ ቅዱሳት መጻሕፍት ወይም ተፈጥሮ በራሱ የሚያስተምረን እውነት አለ። አንድ ነገር እናስተውል። አንድ ሕፃን ከተወለደ በኋላ አድጎ ለአካለ መጠን እስኪደርስ ድረስ ጥገኛ የሚሆነው በወላጆቹ ላይ ነው። ነገር ግን ለአካለ መጠን ከደረሰ በኋላ ከወላጆች ጥገኝነት ይወጣል። ተመልከቱ። እንግዲህ በዓለም አቀፍም ይሁን በሀገራችንም ሕግ አንድ ሰው ከተወለደ በኋላ ከስንት ዓመት ጀምሮ ነው ራሱን ችሎ የሚወጣው፣ ለተጠያቂነት የሚበቃው የሚለውን በተለያየ ሕግ ላይ የተለያዩ እድሜ ገደቦች ተቀምጠው እናያለን። ስለዚህ ለአካለ መጠን ሲደርስ ከወላጆቹ ጥገኝነት ያ ልጅ የሚወጣበት መንገድ እንዳለ ቅዱሳት መጻሕፍት ያስረዱናል፣ ይመክሩናል። ያለ ወላጆቹ መኖር የማይችለው ሕፃን ራሱን ሲችል ግን ሲያድግ ለአካለ መጠን ሲደርስ ራሱን ችሎ ይኖራል። መቼም መቼም ቢሆን ግን የሰው ልጅ ያለ እግዚአብሔር ጥገኝነት፣ ያለ እግዚአብሔር አጋዥነት፣ ያለ እግዚአብሔር ፍቃድ መኖር እንደማይችል ደግሞ ቅዱሳት መጻሕፍት ይነግሩናል። የእግዚአብሔር መጠጊያ፣ እግዚአብሔርን መጠጋት፣ አስተውለው፣ በእግዚአብሔር መታመን፣ በእግዚአብሔር መደገፍ የማያሳቅቅ፣ ማለቂያ የሌለው፣ ገደብ የማይሰጠው ነው። በመጽሐፍ ቅዱስ ክፍል ውስጥ የምናየው እውነት የሚነግረን ይሄንን ነው። በሰው ላይ ተጠግቶ የሚኖር ሰው ግን የግድ የሆነ ገደብ ይኖረዋል። መሳቀቅ ይመጣል። እስከ መቼ ነው በወላጆቼ ትከሻ የምኖረው? ራሴን መቻል አለብኝ የሚል ነገር በውስጡ እያመነጨ ለመለየት፣ ራሱን ችሎ ለመውጣት የሰው ልጅ ይጓጓል። እግዚአብሔር ላይ መደገፍ፣ እግዚአብሔር ላይ መጠጋት፣ ከእግዚአብሔር ጋር መኖር ግን ምርጫ የሌለው አማራጭ እንደሆነ እንረዳለን ማለት ነው። ስለዚህ የሰው ልጅ ያለው ነገር፣ የተሰጠው ነገር ታላቅ ነው። ሰው በመሆኑ ብቻ እግዚአብሔር ይረዳዋል። ሰው በመሆኑ ብቻ እግዚአብሔር ይጠብቀዋል። ሰው በመሆናችን ብቻ እግዚአብሔር ለእኛ ከምናስበው በላይ ተንከባካቢያችን፣ ጠባቂያችን፣ እረኛችን፣ መጋቢያችን፣ መጠጊያችን፣ መታመኛችን እንደሆነ ቅዱሳት መጻሕፍት በግልጽ ለእያንዳንዳችን ያስረዱናል። እንደው ይህንን ሀሳብ ሳልቋጨው አንድ ሕፃን ልጅ ጤንነቱ ካልታወከ፣ ሕመም ካልገጠመው በስተቀር ምን እበላለው፣ ምን እጠጣለው፣ ምን እለብሳለው ብሎ አይጨነቅም። የማይጨነቅበት ምክንያት ምንድን ነው ከተባለ ስለ እርሱ የሚያስቡ፣ ስለ እርሱ የሚጨነቁ፣ ስለ እርሱ መብላት መጠጣት የሚገዳቸው ወላጆች ስላሉት ነው። እኛም እግዚአብሔር ከኛ በላይ ስለኛ ስለሚያስብ፣ ስለኛ ሕይወት፣ ስለኛ ሕልውና፣ ስለኛ መኖር እግዚአብሔር ስለሚገደውና የእርሱ ስለሆንን ልንጨነቅ እንደማይገባ በዚህ መንገድ የምንማረው ትምህርት ነው። እንግዲህ ሁላችን እንደምናውቀው በዚች ምድር ላይ ሶስት አይነት ህይወቶች አሉ። የመጀመሪያው ህይወት የእጽዋት ህይወት የምንለው ነው። የእጽዋት ህይወት በመለምለም የሚመጣ ነገር ግን በመድረቅ የሚገታ ወይም የሚቋጭ ነው። ሁለተኛው ህይወት ደግሞ የእንስሳት ህይወት ነው። የእንስሳት ህይወት ደግሞ በተፈጠሩ ሰዓት ባሉበት ሰዓት የሚገኝ ደመነፍስ ስለሆኑ ማለት ነው እና ነገር ግን ሲሞቱ የሚያበቃ የሚያከትም እንደሆነ እንረዳለን። ሶስተኛው ህይወት የሰው ልጅ ህይወት ነው። የሰው ልጅ ህይወት ነው። የሰው ልጅን ነፍስ ደግሞ ስንመለከት ልባዊነት፣ ነባቢነት፣ ህያዊነት ያለው እንደሆነ እናውቃለን። ስለዚህ የሰው ልጅ ህይወት የሚገታ የሚያቆም የሚገደብ አይደለም። ህያውነት ያለው ነው። የሚቀጥልን ህይወት ነው እግዚአብሔር ለሰው ልጆች የሰጠው። ስለዚህ የሰው ልጅ ህይወት በመጠውለግና በመሞት የማያከትም የማያበቃ ዘላለማዊነትን የተላበሰ ስለሆነ የሰው ልጅ ከሌሎቹ ፍጥረታት በተለየ ሁኔታ ክቡር እንደሆነ ቅዱስ መጽሐፍ ይነግረናል። ለዚህም ነው ቅድም ባነበብነው የመጽሐፍ ቅዱስ ክፍል ላይ ስለ ልብሱስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተንማ እንዴት እናንተ እምነት የጎደላችሁ ለእናንተማ ይልቁኑ እንዴት አያደርግላችሁ? ከነሱ በላይ ለእናንተ እንዴት እግዚአብሔር ለእናንተ አያስብም? እያለ በግልጽ በዚህ የመጽሐፍ ቅዱስ ክፍል ላይ የሰው ልጅ ሕይወት ከሌሎቹ ፍጥረታት የከበረና የላቀ የሚበልጥ መሆኑን በግልጽ አስቀምጧል። ዳግመኛም የሰው ልጅ ሕይወት ከእንስሳትና ከእጽዋት ሕይወት እንደሚበልጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ምንድን ነው የሚለው? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ግን ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? የሚል ኃይለ ቃልን በዚህ መጽሐፍ ቅዱስ ክፍል ላይ እናነባለን። እኔ ወደ ሌላው ሐሳብ ከማለፋችን በፊት በዚህ የመጽሐፍ ቅዱስ ክፍል ላይ እጅግ ደስ የሚል ቃልን ካስተዋልን እናያለን። የሰማዩ አባታችሁ ነው የሚለው። የሰማዩ አባታቸው እንኳን አልተባለም ለእነዚህ ፍጥረታት፣ ለእነዚህ አዕዋፋት። የሰማዩ አባታችሁ፣ አባትነቱ ለእኛ ነው። ስለዚህ አባት የሆነን እግዚአብሔር ለሰማይ ወፎች፣ ለአበቦች እንዲህ አይነት ሐሳብ ካለው፣ እንዲህ አይነት ስጦታን፣ እንዲህ አይነት በረከትን የሚሰጥ ከሆነ አባት ለሆነን ለእኛ ለልጆቹ ደግሞ ምን ያህል ከዚህ የበለጠ ያደርግልን የሚለውን ሐሳብ በዚህ መጽሐፍ ቅዱስ ክፍል ላይ ተመዝግቦ እናገኛለን ማለት ነው። ስለዚህ እግዚአብሔር ልጆች ያለንና ከእግዚአብሔር የተሰጠን ነገር የሚበልጥ ነው። እውነት ነው። ሰውነት ከልብስ ይበልጣል። ነፍስም ከሚበላው ከሚጠጣው ነገር ይልቃል። ሰውነትን የፈጠረ እግዚአብሔር ውሃን አርግቶ የሕይወትን እስትንፋስ እፍ ብሎ የፈጠረን እግዚአብሔር፣ ይህንን አካል የሰራ እግዚአብሔር ከላይ ያለውን ከኛ ጋር የማይዋሃደውን አስተውሎ፣ አበቦች እኮ ልብስ ቢለብሱ ከራሳቸው ጋር ያለ ነገር ነው። እኛ ግን ልብስ ብንለብስ በሰውነታችን ከላይ የሆነ ነገር ነው። ብንፈልግ የምንለብሰው፣ ብንፈልግ የምናወልቀው የምንጥለውን ነገር እግዚአብሔር ሊሰጠን የታመነ አምላክ ነው። ነፍስን እፍ ብሎ የሰጠ የለገሰ አምላክ የምንበላውን የምንጠጣውን ትርፉን ነገር እንደማያሳጣን የእግዚአብሔር ቃል በእንዲህ አይነት መንገድ ያጽናናናል። በእውነት ታላቁን ስጦታ ታላቁን በረከት የሰጠን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ያለንን እያሰብን እግዚአብሔር የሰጠንን ታላቅ ነገር እያስተዋልን እንድንጽናና እንድንረጋጋ አምላካችን እግዚአብሔር ለሁላችንም ማስተዋሉን ያድለን። ሌላው የጭንቀት መንስኤ ምንድን ነው የሚል ሐሳብ ከተነሳ አቅማችንንም አለማወቅ ነው። እኛ የሰው ልጆች አቅማችን ደካማ እንደሆነ መዘንጋት አያስፈልገንም። ምክንያቱም በመጽሐፍ ቅዱስ ተመዝግቦ የምናገኘው እውነት ይህንን ያረጋግጥልናል። እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም ምን እላችኋለሁ? አሳርፋችኋለሁ። ይደንቃል ቃሉ። እናንተ ደካሞች አለ። ከዛ በኋላ ደግሞ መድከም ብቻ አይደለም፣ ሸክማችሁ የከበደ፣ በድካም ላይ ከባድ ሸክምን መሸከም አይቻልም። አንድ ሰው የሆነ ነገር ልሸከም ቢል እንኳን አቅም ካለው እንደምንም ካሰበበት ቦታ ሊያደርስ ይችላል። ደካማ ሰውን ግን ከባድ ሸክም ብናሸክመው ከመውደቅ ውጪ ያንን ቦታ የታሰበለት ያንን ነገር የታሰበለት ቦታ ያደርሳል ማለት እጅግ ከባድ እንደሆነ ሁላችን እናስተውላለን። ስለዚህ እናንተ ደካማዎች ተብለናል። እውነት እኮ ነው። በዓይናችን የማናያቸው ረቂቅ ነፍሳት አስተውሉ። ባክቴሪያ የምንበለው፣ ፓራሳይት እንበለው፣ ፈንገስ እንበለው፣ እነዚህ በአይን የማይታዩ በማይክሮስኮፕ ታግዘን የምናያቸው ትናንሽ ኢምንት ጥቃቅን ፍጥረታት እንኳን የሚያጠቁን፣ ለሕመም የሚዳርጉን፣ ለሞትም እንኳን አሳልፈው የሚሰጡን እንደሆነ ይታወቃል። ስለዚህ አቅማችን አናሳ ነው። ያለማን? ያለ እግዚአብሔር። ለዛ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግልጽ ለእያንዳንዳችን ያስተማረን። ራሱን በወይን ግንድ እኛን ደግሞ በቅርንጫፍ መስሎ፣ ቅርንጫፍ ከወይን ግንዱ ጋር ወይም በወይን ግንዱ ላይ ካልኖረ በስተቀር በራሱ ሊኖር ፍሬ ሊያፈራ እንደማይችል በግልጽ አስተምሯል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን ታሪክ ብናነብ ይሄንን ነው የሚያስረዳን። ቁጥር 5 ላይ ምንድን ነው የሚለው? ያለ እኔ ምንም ልታደርጉ አትችሉም ይላል። ተመልከቱ፣ ቅርንጫፍ ከወይን ግንዱ ተለይቶ ፍሬ ማፍራት እንደማይችል ሁሉ ያለ እግዚአብሔርም በፍጹም አንዳች ነገር ማድረግ እንደማይቻል፣ መውጣት መግባት እንደማይቻል፣ ያለማን ፈቃድ? ያለ እግዚአብሔር ፈቃድ እንደማይቻል በግልጽ ተነግሮናል። ለዛም እኮ ነው ቅዱሳት መጽሐፍት ለእግዚአብሔር ራሳችንን አሳልፈን እንድንሰጥ፣ ለእግዚአብሔር ራሳችንን እንድናስማርክ፣ ከኛ በላይ ለእኛ የሚያስበው እግዚአብሔር እንደሆነ እንድናምን የሚመክሩ ለዛ ነው። እኔ እስራኤል ዘሥጋ በንጉሱ ሕዝቅያስ አማካኝነት የተመከሩት ምክር አለ። በዚህ በሁለተኛ ዜና መዋዕል ምዕራፍ 30 ቁጥር 8 ላይ የምናገኘው አንድ ኃይለ ቃል አለ። አባቶቻችሁ እንደነበሩት ልበደንዳና አትሁኑ እያለ ይመክር ይመጣና ምን ይላል መጨረሻ ላይ? እጃችሁንም ለእግዚአብሔር ስጡ የሚል ኃይለ ቃል አለ። እጃችሁንም ለእግዚአብሔር ስጡ። ስለዚህ የሰው ልጅ ራሱን ለእግዚአብሔር ማስረከብ መቻል ይኖርበታል። ዛሬ እንዳንፈታው ሆኖ ነገሮች የተተበተቡት፣ እንደ እንቆቅልሽ የከበዱብን ለምንድን ነው የሚለውን ነገሮችን ስናስተውል በራሳችን የምንሮጥበት፣ በራሳችን የምንጓዝበት፣ ለእግዚአብሔር ጀርባ የሰጠንበት በርካታ ነገሮች ስላሉ እንደሆነ ማንም ሊክድ አይችልም። ስለዚህ ጉዟችን ሁሉ ሊሆን የሚገባው ለእግዚአብሔር ራስን አሳልፎ በመስጠት እንደሆነ ቅዱስ መጽሐፍ ለእያንዳንዳችን የሚነግረን እውነት አለ። እንግዲህ በዚህ በቅዱስ ወንጌል እንደተነገረን አስተውሉ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው የሚል ቃል ተመዝግቦ እናገኛለን። ስለዚህ አቅም የሌለው ሰው ተጨንቆ በቁመቱ ላይ አንድ ስንዝር፣ አንድ ክንድ እንኳን መጨመር የማይችል ደካማ ሰው ምን ማድረግ አለበት? የዛ ሰው መፍትሄ ምን ሊሆን ይገባል የሚል ነገር ቢነሳ ያለው እድል መገዛት ነው። የምንገዛው ደግሞ ለስጋችን ባህሪ አይደለም። የምንገዛው ደግሞ ለዚህ ዓለም ገዢዎች አይደለም። ተመልከቱ፣ የምንገዛው ለሰማይና ለምድር ንጉሥ ለማን ነው? ለእግዚአብሔር ሊሆን እንደሚገባ ቅዱስ መጽሐፍ ይነግሩናል። ስለዚህ በገዛ ቁመታችን ላይ እንኳን ማዘዝ የማንችል ደካሞች ከሆንን፣ ተመልከቱ፣ ረዘምኩ ብለን ማጠር፣ አጠርኩ ብለን መርዘም የማንችል ፍጡሮች ከሆንን፣ ታዲያ በራሳችን ላይ አቅም የሌለን ከሆን ዘንዳ የእግዚአብሔር ልጆች፣ ይህ ማለት ምንድን ነው? ጭንቀታችን በያዝነው ነገር ላይ እንኳን ለውጥ ሊያመጣ ካልቻለ፣ ደካሞች መሆናችንን ካወቅ የሌለውን ነገርማ እንዴት ማምጣት ይችላል? ይሄ አቅማችን፣ ይሄ ደካማነታችን። ስለዚህ ሁሉን ነገር ለእግዚአብሔር አሳልፎ መስጠት እንደሚገባ ነው የእግዚአብሔር ቃል የሚያስተምረን። መጨነቁ፣ ማሰብ፣ ማውጣት፣ ማውረዱ ያለ እግዚአብሔር እንዲሁ ከንቱ የከንቱ ከንቱ መሆኑን መረዳት ያስፈልጋል። እና እውነት እኮ ነው። በሕይወታችን ያገኘናቸውን ነገሮች እስኪ ቆም ብለን እናስተውል። መልካምነትም ሊሆን ይችላል፣ ቤተሰብ፣ አገር፣ ትዳር፣ ብዙ ነገሮች በምድራችን በዙሪያችን ያሉ ነገሮችን ስናስባቸው ተጨንቀን አስበን ያመጣናቸው ነገሮች አይደሉም። ከማን የተሰጡ ናቸው? ከእግዚአብሔር የተሰጡ ናቸው። በሕይወት ውስጥ ትልቁ ድርሻ ምንድን ነው ወይም የማን ነው ከተባለ የእግዚአብሔር ነው። ከኛ የሚጠበቀው ከእግዚአብሔር የሚሰጠንን በአግባቡ መቀበልና መጠቀም መቻል ነው። እኛ እግዚአብሔር የሰጠንን ፀጉር እንኳን ቁጥሩን አናውቀውም። አይደለም አንድ 10 ፀጉር ከኛ ቢነቀል አናስተውልም። ፀጉሬም ተነቀለ ብለን ብዙ ጊዜ አንጨነቅም። እግዚአብሔር ግን የፈጠረውን ፍጥረት ያውቃልና ሁሉ በእጁ የተያዘ ነውና ስለ አንዲቷ ፀጉራችን እንኳን የሚገደው የሚያስብ ያለ እርሱ ፈቃድ አንዷ ፀጉር እንኳን የማትነቀል አምላክ እንደሆነ በግልጽ አስተምሮናል። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 29 ጀምሮ ያለው ቃል እጅግ በጣም የሚማርክ፣ በእግዚአብሔር ላይ እንድንደገፍ፣ ራሳችንን ለእግዚአብሔር እንድናስማርክ፣ ራሳችንን ለእግዚአብሔር እንድንሰጥ ጉልበት የሚሆነን ቃል ነው የተጻፈው። ምን ይላል? ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፍቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ፀጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ተብሎ ነው የተጻፈው። ስለዚህ እግዚአብሔር ስለኛ ያስባል። አንዲቷ ጠጉር እንኳን ያለ እግዚአብሔር ፈቃድ ምን አትልም፣ አትነቀልም፣ አትወድቅም ነው የተባለው። እውነት ነው። የምናየው የምንሰማው ነገር እጅግ በጣም ከባድ ነው። ነገር ግን ሁሉን ለማን አሳልፎ መስጠት ያስፈልጋል? ለእግዚአብሔር አሳልፎ መስጠት ያስፈልጋል። ሌላው የጭንቀታችን መንስኤ ምንድን ነው የሚለውን ሐሳብ እንይና ወደ ማጠቃለያው ሐሳብ እንመጣለን። አንዱና በሶስተኛነት የምናየው የሚበልጠውን ክብር አለማሰብ ነው። ይበልጥ እንድንጨነቅ፣ ይበልጥ እንድንታወክ፣ የመረጋጋት ህይወት በህይወታችን ውስጥ እንዳይኖር የሚያደርገን ይሄ ነው እና የሚበልጥ ክብር እንዳለ ማሰብ ያስፈልጋል። በዚሁ የመጽሐፍ ቅዱስ ክፍል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ምን ብሎ ነው ያስተማረን? እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ነገር ይጨመርላችኋል ተብሎ ነው የተነገረን። ዋናውና ተቀዳሚው የሰው ልጅ ሐሳብ ሊሆን የሚገባው የእግዚአብሔርን ጽድቅ ወይም መንግስቱን ጽድቁን ወይም ደግሞ የዘላለም ሕይወትን ማሰብ መቻል ነው። ሌላው የሚጨመር ነው። ይህንን በመጽሐፍ ቅዱስ ተመዝግቦ የምናገኘው ትልቅ እውነት ነው። ስለዚህ እኛ የእግዚአብሔር ልጆች የምድሩ ባይሳካልን የሰማይ በረከት የሰማይ ስጦታ እንዳለን አሻግረን መመልከት ያስፈልገናል። የምድሩ ኃላፊ ነው፣ የሰማዩ ደግሞ ዘላለማዊ ነው። የምድሩ የሚበሰብስ የሚጠፋ ነው፣ የሰማዩ ግን ዘላለማዊ የማይበሰብስ ታላቅ በረከት ነው። ስለዚህ በምድር ያለው ነገር የሚያከትመው የሚገደበው ነገር ባይሳካልን፣ መጨበጥ ባንችል፣ እንደ ልባችን መያዝ ባንችል እንኳን ከሞት በኋላ ባለው ሕይወት እግዚአብሔር በሚሰጠን በረከት ልንጽናና ተስፋ ልናደርግ እንደሚገባ ቅዱስ መጽሐፍ ለእያንዳንዳችን ይነግረናል። እንዲህ ይላል ታላቁ ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 1 ላይ፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ነው የሚለው። ተመልከቱ፣ የምድሩ ጎጆ ቢፈርስብን እንኳ በሰው እጅ ያልተሰራ ሰማያዊ ቤት እንዳለን ማሰብ ያስፈልጋል። በዚህ የምንኖረው ጊዜያዊ ኑሮ ነው። የእኛ ሀገር በሰማይ እንደሆነ መዘንጋት አያስፈልግም። መኖሪያችን ማን ነው ከተባለ ለዘላለም የምንደገፍበት ሕይወት የሆነን።